ዱዳውንና ዓይን የሌለውን አይነ ስውሩን ነበረ ኤፍታ ተከፈት እያለ ይከፍት የነበረው። አሁን ደግሞ በመጨረሻ እንዳይቸገሩ፣ የዘመኑ ሁኔታ ሲገለባበጥ አብረው እንዳይናወጡ፣ እንደየሁኔታው ሳይሆን በእምነት ጽናት እንዲቆሙ፣ ለእውነት ያላቸው በጎነት እንዲቀጥል መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል ብለን የለን። ስለዚህ ሰይጣኑ ልክ ነው። የቡዳው አይነ ጥላው ገብቶ ቢሰበክ ለምን እኔ ጋር ገባህ ማለት አትችልም። የሚያውቁት ሰይጣን ይሻላል አልና በቃ እኮ ምርጫ ነው። እና በእንዲህ አይነት ሁኔታ እና ዳልሞቴ፣ ወሰንጋላ፣ ጠቋር፣ አባቡሌ፣ ወፋ ምናምን በሙሉ አዳኝ እርቁ፣ ሞሄት፣ አርሜት፣ ድማሚት እነዚህ ቦዠ ምናምን የሚባሉ በሙሉ ተሰገሰጉና ትውልዳችን ውስጥ ራሳቸው ትውልድ ሆኑና ቁጭ አሉ። አሁን አሳድጌ አሳድጌ ይልሃል። በቃ ልክ ማርና ወተት እንደሰጠ አንተ ስትደክም ከአንተ ኋላ እየተከተለ ለድካምህ ዋጋ እንደሚከፍል አይነት ሆኖ አሳድጌ አሳድጌ እያለ ሲናገር ትስቃለህ። የሚገርም ነው። ግን ሰይጣን እንዴት አሳዳጊ በክፋት ነው ያሳደገን። በእርግጥ ለዚህ ነው ብዙ ጊዜ ክፋት ከክርስቲያኖች ሕይወት ውስጥ የማይርቀው። ይሄም ሌላ ፈተና ነው። መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፦ ክርስቶስ መከራ ይቀበላል፣ በሦስተኛው ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተ ለዚህ ምስክሮች ናችሁ አለ። ለምንድን ነው ምስክር ናችሁ አለ? ለንስሐና ለስርየት ምስክር ናችሁ። በቤታችን የቅዱሳንን ታሪክ አውርተን አናውቅም። ስለዚህ የምናወራው የዕለት ዜናዎችን ነው። በዕለት ዜናዎች ውስጥ ደግሞ አንዱ ሁለት ሰው ገደለ፣ ሚስት ባሏን ገደለች፣ ጨፈጨፈ፣ ደቆሰ፣ አደቀቀ፣ ሰረቀ፣ ጠፋ፣ ባከነ፣ ሙስና አረገ። ይሄን ነው የምንሰማው። ጆሮዎቻችን በሙሉ የሙስና ድምጾች ናቸው። ስለዚህ የምንመሰክረው ነገር ሰማያዊ አይደለም። ቃሎቻችን ውስጥ የአካባቢውንና የመንደሩን ነገር ያቀለጠ ወሬ ልቦናችን ተሞልቷል። ምስክርነት የለም። ልጆች ከእናንተ ሰማያዊ ድምፅ ሲፈልጉ አላገኙም። ስለዚህ ሌላ ቦታ ይፈልጋሉ። ያጡት ነገር ከቤት ስላለ ፍለጋ ይሄዳሉ። ፍለጋቸው ደግሞ ባልሆነ መንገድ በዚህ አጋጣሚ ሰይጣን እድሉን አስፍቶ ለመቆጣጠር ያለውን ጉልበት አንተ አታውቀውም። በአግባቡ እንዳትማር በልቦና ውስጥ ያለው ዳገትና አቀበት ካለመታዘዝና ከትዕቢት ጋር ደግሞ ወደር የለውም። ስለዚህ ለእውነት የምትሰጣቸው ቦታዎች በየጊዜውና በየዘመኑ ውስጥህ እየመከነ ትኖራለህ። እውነት የሚለው ነገር አሁን አደገኛ ነው የምንልበት ዘመን ላይ ደርሰናል። እውነተኛ መሆን አሁን ያስቸግራል። ስለዚህ እንደ ጊዜውና እንደ ዘመኑ መስሎ ማደር አስፈላጊ ነው ብለህ ታምናለህ። ከሚሰርቀው መስረቅ፣ ከሚያታልለው ማታለል፣ ከሚዋሸው መዋሸት፣ በቃ ከሚተቸው መተቸት፣ ከሚቃወም መቃወም፣ ይሄ የአእምሮ መከፈት ምልክት አይደለም፣ መዋለል ነው። ሮቤልን አንድ ወቅት ላይ ያዕቆብ አተኩሮ በጸሎት ሲያየው አስቸጋሪ ትውልድ ነው። ሮቤል አንተ የኔ የበኩር ልጅ ኃይሌና ክንዴ የነበርህ ግን ላንተ ስልጣንና ማዕረግ አይሁን፣ እንደ ውሃ ትዋልላለህ አለው። ማን ይመልከተን ታዲያ እንደዚህ እንደምን ትዋልላለህ አለው። ዘፍጥረት 49 ላይ ተመልከቱ። እንደ ውሃ ትዋልላለህ፣ አለቅነትና ስልጣን ለአንተ አይሁን አለው። የበኩር ልጅ ሆኖ ይህንን ስልጣን አጣው ሮቤል። ይሄ በዘሩ ውስጥ የሚታይ ትልቅ ምዕራፍ ነው። ሮቤል አንድ ሰው ሆኖ በወለዳቸው ልጆች ሕይወት ውስጥ ደግሞ የሚታየው ይኸው መዋለል ነው። በቃ በሰውነት ውስጥ ያለው ነገር ወደ ትውልድ ይሸጋገራል። ይሄ በምርቃና ስንወለድ ታዲያ የበለጠ ምርቃናሞች እኮ ነን። እንደዚህ እኮ ነው። አሁን ወደ ድሬዳዋ ወደዛ ወደ ሀረር ስትሄዱ አብዛኛው በምርቃና የተወለደ ትውልድ ነው። ትምህርት ቤት ሄዶ ጭንቅላቱን ይመታል። አንዳንዱ የማይገባኝ ደደብ ነኝ ይላል። ምን ያርግ በሱስ ተወልዷላ።
በሱስ ውስጥ ወድቋል። የሮቤልን ሕይወት ስታዩ ቀጣይ ትውልዱ በሙሉ ዋሎ ዋሎ ውሃ ዳር ነው የቀሩት። በሙሉ ትውልድ ታሪካቸው ውሃ ዳር የቀረ ትውልድ ነው። ውሃ ዳር ነው የቀሩት። ወደ ቅድስት ሀገር የሚወስደው መንገድ ላይ መጓዝ እንችላለን፣ ግን አሉ ንብረታችን፣ ሀብታችን፣ ገንዘባችን ወደ ዮርዳኖስ ማዶ አይሻገር፣ ወደዚህኛው ይሄ ለም ቦታ አለ፣ እዚህ ይቆዩ፣ ከእናንተ ጋር በውጊያው እንሰለፋለን፣ ያገኛችሁትን ድል ግን ለእናንተ ሰጥተን ወደዚህ እንመለሳለን አሉ። በኋላ በምድረ በዳ ላይ መምከን ጀመረና 40 ዓመት በምድረ በዳ ላይ ዘመናቸውን ጨረሱ። ወደ ቅድስት ሀገር የሚወስደው መንገድ ላይም ከኢያሱ ጋራም ይህንኑ ችግር ፈጠሩ። ለስለላ ቢላኩ ከኛ በላይ ናቸው እነሱ ብለው የሰለሏትን አገር እና ሰዎችን አስፈሪነት እና ታላቅነት ወደ ጠላት የሚያደላ ቃል ተናግረው የሕዝቡን ልብ አቀለጡ። እንደምን ትዋልላለህ ብሏል ያዕቆብ አባታቸው። እንደ ውሃ ትዋልላለህ። ብዙ መቶ ሺህ ነገድ ሆነው መዋለላቸው የማይቀር አደጋ ሆነ። መጀመሪያ አይቶታላ፣ ውስጣቸው በደንብ ታይቶታል። የሚመጣው ትውልድንና አባትየውን በሚገባ ለማየት ያዕቆብ እድል ያገኘው ከመንፈሳዊ አምልኮት ውስጥ በመነሳቱ ነው። ለእውነት ያለው ፍቅርም ቀላል አልነበረምና ነው። ስለዚህ አርቆ ለማየት እና በምስክርነት መንፈስ ውስጥ ለመኖር እናንተ ለዚህ ምስክሮች ናችሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። አዎ፣ ኃይል እስክትለብሱ ድረስ ምን በሉ? ቆዩ። ይሄ ነው በቃ። ኃይል እስክትለብሱ ድረስ ቆዩ። ዛሬ ለእኛም ይሰራል። በርቱ። መናፍስቱ ከእናንተ ጋር እልህ ቢይዘው አንዳንድ መንገዶችን እየሰበራችሁ ነው ያላችሁት። ባይወጣ እንኳ ወደ በረከታችሁ ተመልሳችኋል። ወደ ማስተዋል መጥታችኋል። ወጣ አልወጣ ይሄ የሚያጨቃጭቅ ነገር አይደለም። ሲደክመው ይወጣል። ምን ብሏል ጌታ? ኃይል እስክትለብሱ ቆዩ፣ በጽርሐ ጽዮን ቆዩ አላቸው። ኃይል መልበስ ሌላ ጉዳይ ነው። አእምሮ መከፈትም ሌላ ጉዳይ ነው። የክርስቶስ ሰላም መያዝም ሌላ ጉዳይ ነው። በኃይል መልበስ መካከል ያለው ኃይል ደግሞ እጅግ በጣም የተለየ ነው። በመቆየት የሚገኝ ጸጋ ነው። በመቆየት ነው ታዲያ፣ በመሮጥ በመቸኮል አይደለም። ኃይል እስክትለብሱ ቆዩ። ያ ኃይል ይውላችሁ። ይሄ ኃይል ሲጠፋን ግራ እንጋባለን። የበሉት የጠገቡት ያለቅሳሉ። በልተው ጠግበው እኮ ነው የሚያለቅሱት። ይሄ ኃይል ሲያጥራቸው፣ ይሄ መንፈሳዊ ኃይል ለሌሎች ያለንን ግምት የሚያዳብር ነው። ፍቅርና ሰላምን ለሌሎች የሚያሰጥ ነው። ይሄ ኃይል ወደ ሌሎች የሚተርፍ በረከት ነው። ይሄ ኃይል ውስጥን የሚያጽናናና ፍጹም የአረማውያንን መንገድ ሁሉ የሚሰብርና አረማውያንን በክርስቶስ ጥላ ውስጥ እንዲያርፉ የሚያደርግ ነው። ይሄ ኃይል እስክትለብሱ ቆዩ። ይህን ኃይል ስጋውያን አያሸንፉትም። ቢታገሉ ቢታገሉ አያቆሙትም። ይህ ኃይል ታሪክን እውነተኛ አድርጎ የሚያስቀምጥ ነው። ታሪክ ጸሐፊዎች አይደሉም እኮ ታሪክን እውነተኛ አድርገው የሚያስቀምጡ። የታሪክ ጸሐፊነትን ኃይል ሲለብሱ ታሪኩ እውነተኛ ሆኖ እንዲኖርና ትውልድ እንዲቀበለው መንፈስ ቅዱስ ያስገድዳል። መንፈስ ቅዱስ በማስገደዱ እኮ ነው ዛሬ እዚህ የተሰበሰበ ነው እንጂ የራሳችን በጎ ፈቃድ በተፈጥሯችን ያገኘነው ቀናነት አይደለም። ዛሬ በዚህ በዲያብሎስ አገዛዝ በበዛንበት ዘመን፣ የሰይጣን መንፈስ የሰዎችን ሕይወት በተቆጣጠረ ዘመን ይህንን ቦታና ስፍራ አቋርጦ እዚህ ምንም በማይታይ ቦታ ላይ የምናየው የእግዚአብሔር ስራ አለ ብለን መምጣትም የእኛ በጎ ፈቃድ ብቻ አይደለም። የዛ መንፈሳዊ ኃይል መሻት ከውስጣችን ሲጨምርና እየዳበረ ሲመጣም ጭምር ነው። ስለ ጠላቶቻችን ያለው ምስጢርና ስለ እግዚአብሔር ኃይል ማገናዘብ ስንጀምር ነው። ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ልክ እንዲህ ካላቸው በኋላ እስከ ቢታንያም አወጣቸው። ቢታንያ ከፍ ያለች ኮረብታ ናት። ወደ ቢታንያ ዙሪያውን የሚያስገባ መንገድ አላት። ዛሬ ዙሪያውም በከተማ የተከበበች ነች። ወደ ቢታንያ አወጣቸው።
አጸዶች አሏት። ብዙ የጥንት ወይራዎች በዛ ቦታና ስፍራ አለ። ተረተሩ እጅግ በጣም በሚገርምና በዚህ በበጋው ወራት የሚያስደንቅ ውበት ያለው ስፍራ ነው። ወደ ቢታንያ ወጣቸው፣ እጆቹንም አንስቶ ባረካቸው። ቂም ያልያዙ እጆች አየ ችንካር ሰጥተው ነው የገዛ ወገኖቹ በችንካር ቸንክረውት፣ አሁንም እጆቹ ይባርካሉ። አድምተውት ይባርካሉ። የቆሰሉ እጆች ሆነው አሁንም መባረካቸውን አላቆሙም። እግዚአብሔር ሰው ሆኗል፣ ሰው እግዚአብሔር ሆኗላ። ይሄ እኮ ነው። ስለዚህ ባረካቸው። ሲባረካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ ይላል። በብዙ ደስታ፣ ብዙ ደስታ ከመምጣቱ በፊት ግን ያስቀደሙት ነገር ምንድን ነው? ስግደትን ነው። ሰገዱለት። ሲወለድም ሰገዱለት ሰብአ ሰገል። አሁን ደግሞ ሲያርግ ሐዋርያት ሰገዱለት። እንደውም የመጀመሪያ አገልጋዮች ስግደት ከተለያቸው የትኛውም ነገርና ፈተና የሚበዛባቸው አገልጋዮች ይሆናሉ። የአገልጋዮች አለመስገድ መንፈሳዊ ደስታን እንዲርቅ፣ ሰላማቸው የተከበረ እንዳይሆን፣ በአገልግሎታቸው ውስጥ ፈተና እንዲበዛ፣ ጠላቶቻቸው እንዲጨምሩ፣ በኑሯቸው ውስጥ ውድቀት እና በረከት ማጣት እንዲጨምር ያደርጋል። ከዛ በኋላ የራሳችንን ዘዴ ስንጨምርበት ከዚህ ጊዜ ጀምሮ የአገልግሎታችን ኃይል ስጋዊ ይሆናል። እዚህ ጋር ግን ይኸው ሰገዱለት። ሲሰግዱ በብዙ ደስታ ወደ ኢየሩሳሌም ተመለሱ። ይህንን በደንብ ልናውቅ የሚገባ እውነት ነው። እስቲ የምትበሳጭ አንተ ሁልጊዜ ተስፋ የምትቆርጥ የምትናደድ እና ውስጥህ እረፍት ያጣ ሰላም የሌለህ እስቲ 41 ስገድና አባታችን ሆይ በል። ብር፣ ገንዘብ፣ ጊዜ፣ ዘመን፣ ስልጣን፣ ማዕረግ ከሚሰጠው በላይ የክርስቶስ ደስታ አንተ ውስጥ እፎይ እንድትል ያደርግሃል። በቃ እኮ እንደዚህ እኮ ነው። ዝም እንድትል ያደርግሃል። ዝምታህ ደግሞ አዘን፣ ቁርቆዛ ያለበት አይደለም። ዝምታህ ውስጥ በኩል ደስ ያለው ነው። ወይን ጠጥቶ በረካ መንፈስ እንደሚራመድ እንደ አንድ ጭንቀትና ችግር እንደሌለበት ሰው አስመስሎ ይቀርጽሃል። ሆነህም ትገኛለህ። ስትሰግድ ነው ታዲያ። አንጃጃል፣ ዝም ብለን እኮ ነው። እና መጽሐፉ የሚነግረን ሌላ፣ እኛ የምንሆነው ሌላ ነው። ሰግዱለት። ሲሰግዱለት ደግሞ የክብርም አይደለም የእርገትም አይደለም ስለማረጉም አይደለም። ስግደቱ የአምልኮት ስግደት፣ ሲወለድም የአምልኮት ስግደት፣ ሲያርግም የአምልኮት ስግደት፣ የአምልኮት ስግደት ተቀበለ። ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። እየተጨቃጨቁ ኖሩ አይደለም ያለው፣ እያመሰገኑና እየባረኩ ኖሩ። ከዛ በኋላ መንፈስ ቅዱስ መጣ። በቃ ከ10 ቀን በኋላ ደግሞ እኮ አልዘገየም፣ ወዲያው እንደሄደ ወዲያው ላከላቸው። ስለዚህ ዛሬ ክርስቲያኖች ወዲያው ጸሎታቸው ይሰማል። በጠላቶቻቸው ላይ ያለው ኃይልም ወዲያው ይገለጣል። ዛሬ ከቀድሞው ዘመን ይልቅ ዛሬ በጣም እግዚአብሔር ቅርብ ነው። በጣም በጣም ቅርብ ነው። ወዲያው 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 ነው የሚሰማው። በ10 ቀን መልስ የሚሰጥ አምላክ ታዲያ ምንድን ነው ችግሩ? ሂዱ በዛ ቆዩ እዛ አላቸው። ሲቆዩ በ10 ቀን ቤቱን የሚሞላ ኃይል መጣ፣ የመንፈስ ቅዱስ እሳት። ከዛ ቋንቋቸውም ተለወጠ፣ ንግግሮቻቸውም ድምጾቻቸውም ተለወጠ። መፍራት ቆመ፣ መደንገጥ መበርገግ ቆመ። እነሱ ራሳቸው ማስደንገጥ ጀመሩ። እነሱ ራሳቸው ማስፈራት ጀመሩ። በኋላ መበለቶች እየመጡ ሲያስቸግሯቸው አይ እኛ አሉ የእግዚአብሔርን ቃል ልንሰብክ እንጂ ወጥና እንጀራ ልናማርጥ አይደለም በሉ ዋሉና የእንጀራ ኮሚቴ ያቋቋሙና እነሱ ወደ ወንጌላቸው ጉዞ ጀመሩ። ፈተና መጣባቸው። በዛ ደግሞ በእንጀራ በኩል መጣ። ይሄ በቃ እናቶች ፍትፍት እየያዙ መምጣት ጀመሩ። ብሉ ማለት ጀመሩ። አረ ይሄ ነገር አለ ጴጥሮስ በመንፈስ ቅዱስ አየው። አይ ዛሬ ፍትፍቱ ሲበዛ አናየም የሚመጣውን ነገር። ከፍትፍቱ ጋር ነው ነገሩ የሚመጣው። እውነቴን ነው የምላችሁ። ፍትፍት ያበላሸው አገልጋይ ጥቂት አይደለም። እኛ ገና እዚህ አልተጀመረም። ፍትፍት ገና ነው እንግዲህ ወደፊት ይሆናል እንጂ እና ውስጥንና ሕሊናን ይገላል። በተለይ ደግሞ በጣም በጣም በዚህ በሞት በኩል ያሉ ሰዎች ተስካር በሚያወጡበት ጊዜ ካህናቶች እንደ ልብ ይጋብዛሉ። ግን አብሮ የሚመጣውን መንፈስ ለማስወገድ ካልተቻለ እንጀራ ብቻ ተበልቶ አይደለም የሚገባው፣ መደንዘዝንም ከዛ እንጀራ ወስደን እንገባለን። ለምን? የሞተው መንፈስ በሟርት ይሆናል፣ በተለያየ ጥፋት የኖረ ሰው ይሆናል። ሀብቱና ገንዘብ ውስጥ ዲያብሎስ ስር ሰዶ ሊቀመጥ ይችላል። ከዛ በኋላ ያን እንጀራ ሲበላ ቤቱ ጸሎት፣ ስግደት ከሌለ ያ የሙታን እንጀራ ስለነበረ ለእርሱ ነፍስ ይማር ቢሆንም ግን አዚሙ ደግሞ እንጀራ ውስጥ አለ፣ እንጀራ ውስጥ አለ። ጸሎት የሚጸልይ ከሆነ ጸሎቱን እንዲያቆም ያደርገዋል። የሚያስተምር ከሆነ አስተምሮቱ እንዲዛባ፣ አገልግሎቱ እንዲደክም ያደርገዋል። ስለዚህ በተቻለ መጠን የቤት ውስጥ ስግደቱና አምልኮቱ ካልተጠናከረ ሳንሞት መሞታችን አይቀርም። ከዚህም የተነሳ ነው ዛሬ ብዙ ስፍራ ላይ ፈዘንና ደንግዘን ለክፉ ነገር ነቃ እንላለን፣ ለመልካም ነገር ግን ዝቅ እንላለን። እግዚአብሔር ማስተዋሉን ይስጠን። ስለዚህ የጌታችን ዕርገት ይህንን በመሰለ መንፈሳዊ ጸጋ የባረከን አምላክ ነውና በክርስቶስ ሥጋና ደም ታትመን የመንግስቱ ወራሾች እንድንሆን እግዚአብሔር አምላካችን ያብቃን። አሜን።